ሰበር ዜናም አዳሩን በህወሓት መንደር ሌላ ታሪክ ተፈጥሮ አድሯል። ደብረ ጽዮን፣ ጌታቸው ረዳና ጻድቃን ጅቡቲ መግባታቸው ተረጋግጧል። በሌላ በኩል ጀግናው የኢትዮጵያ ጥምር ጦር ታላቋን የትግራይ ከተማ ሙሉ በሙሉ መቆጣጠሩ ተረጋግጧል። በኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር በሁለት አቅጣጫ ማለትም በራማ በኩልና በአክሱም በኩል ወደ አዲግራት የተንቀሳቀሰው ጥምር ጦር አዲግራትን ተቆጣጥሮ ወደ መቀሌ እየገሰገሰ ነው። በሌላ በትንታኔ በምንመለከተው መረጃችን ለኢትዮጵያ ቀንደኛዋ ጠላት ግብጽ ለሱዳኑ ተገንጣይ ፈንድና የወታደራዊ ካምፕ አቅርቦት ያደረገች መሆኑ ተረጋግጧል። አልቡርሃንም በሁለት አቅጣጫ ተወጥረዋል። በመረጃ ሰዓታችን እንመለከተዋለን። አንድ ወታደራዊ አውሮፕላን መከስከሱም ተረጋግጧል። ይህን ጉዳይም በመረጃ ሰዓታችን እንነግራችኋለን። ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ አድማጭ ተመልካቾቻችን በአርዕስቱ ላይ የገለጽናቸውንና ሌሎች አዳዲስ ሰበር መረጃዎችን ይዘን ተገኝተናል። እንደተለመደው ለብዙሃኑ ኢትዮጵያውያን ይህ መረጃ እንዲደርስ ሁላችሁም የምታደምጡን like በማለት እንድትጀምሩ እንጠይቃለን። እንዲሁም subscribe ያላደረጋችሁና ቤተሰብ ያልሆናችሁን አሁኑኑ ቻናሉን subscribe አድርጉ። አሁን ወደ ዝርዝሩ አልፋለሁ። እስከ መጨረሻው ተከታተሉን። ቅድሚያም የድል ዜና። በኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር በሁለት አቅጣጫ ማለትም በራማ በኩልና በአክሱም በኩል ወደ አዲግራት የተንቀሳቀሰው ጦራችን አዲግራትን ተቆጣጥሯል። ጀግናው የመከላከያ ሰራዊትና ጥምር ጦሩ ባደረገው የማጥቃት ዘመቻ የህወሓትን ጀሌ በመጠራረግ እስካሁን አዲግራት ከተማን፣ ሽሬ ከተማን፣ አክሱም ከተማን፣ አድዋን፣ ማይጠብሪን፣ የሐሙሲትን፣ የበላጎን፣ አላማጣና ኮረም እንዲሁም ሌሎች በርካታ አካባቢዎችን ነጻ አውጥቷል። መቀሌም በመከላከያ ኃይላችን ከበባ ውስጥ እንደምትገኝ ታውቋል። በሌላ በኩል ዘጠኙ ጨካኝ የህወሓት አመራሮች ከትግራይ መውጣታቸው ተሰምቷል። ለጊዜውም ቢሆን እፎይታ ለትግራይ እናቶች። የህወሓት ዘጠኝ ጨካኝ አመራሮች ከትግራይ ጫንቃ መራቃቸው በራሱ ለጊዜውም ቢሆን እፎይታ ነው። ደብረ ጽዮን፣ ጻድቃን፣ ጌታቸው ረዳን ጨምሮ በድምሩ 9 የህወሓት ቡድን የማዕከላዊ ኮማንድ ከፍተኛ አመራሮች በጅቡቲ አድርገው ወደ ደቡብ አፍሪካ መውረዳቸው ታውቋል። በሌላ መረጃችን አሜሪካ በኢትዮጵያ ሽምግልና ጉዳይ ከደቡብ አፍሪካና ኬንያ ባለስልጣናት ጋር መምከሯ ታወቀ። አሜሪካ ዛሬ ጥቅምት 14 2015 በደቡብ አፍሪካ ይካሄዳል ተብሎ ስለሚጠበቀው የፌዴራል መንግስትና የህወሓት ሽምግልና ውጤታማነት ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ጋር መምከራቸውን የሀገሪቱ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ናቸው የገለጡት። ብሊንከን በተጨማሪም በዚሁ የኢትዮጵያ ጉዳይ ከኬንያው ፕሬዝደንት ዊሊያም ሩቶ ጋር በስልክ መነጋገራቸውን በትዊተር ገጻቸው ላይ አስፍረዋል። ዛሬ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ድርድር የሚመራው በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ ሲሆን የቀድሞ የኬንያና የደቡብ አፍሪካ ባለስልጣናት ኦባሳንጆን ያግዛሉ ነው የተባለው። በሌላ ካላማጣ በደረሰን መረጃ በአላማጣ ከተማ ከዛሬ ጀምሮ የቀበሌ መታወቂያ መስጠት ታግዷል። ከ4 ቀናት በፊት በመንግስት ኃይሎች ቁጥጥር ስር በገባችው አላማጣ ከተማ አዲስ የቀበሌ መታወቂያ መስጠት ከዛሬ ጀምሮ ታግዷል። የአላማጣ ከተማና የአካባቢው የጸጥታ ኮማንድ ፖስት ባሳለፈው ውሳኔ ለተሽከርካሪ ከምሽቱ 12 ሰዓት እስከ ጠዋት 12 ሰዓት ድረስ መንቀሳቀስ እንደማይቻል እንዲሁም ለሰዎች ከምሽት 1 ሰዓት በኋላ መንቀሳቀስ ተከልክሏል። በከተማዋ ከጸጥታ መዋቅሩ ውጪ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስና ከመንግስት የጸጥታ አካላት ውጪ የሰራዊቱን አልባሳት መልበስም ተከልክሏል። በተጨማሪም ያለ አግባብ የሆነ የጥይት ተኩስና ከከተማው ንብረት ጭኖ መውጣት የተከለከለ ሲሆን አጠራጣሪ ነገሮች ካሉም ጥቆማ እንዲቀርብ ተብሏል። በከተማዋ የህዝብ አገልግሎት የሚሰጡ ሱቆች፣ ሆቴሎች፣ ካፌና ሬስቶራንቶች እንዲሁም የንግድ ተቋማት ስራ ጀምረዋል።
በተጨማሪም የመንግስትን ሀብት ባደራ ያስቀመጡና የወሰዱ እስከ ጥቅምት 14 2015 ድረስ እንዲመልሱ ኮማንድ ፖስቱ አዟል። በሌላ የትንታኔ መረጃችን ካይሮ ለሱዳኑ ተገንጣይ ፈንድና የወታደራዊ አቅርቦት እያደረገች መሆኑ ተደርሶባታል። አልቡርሃንም በሁለት አቅጣጫ ተወጥረዋል። አልቡርሃን በኢትዮጵያ የተገኙበት ወቅት በራሱ የካይሮ ቀይ መስመር ስለመሆኑ በበርካቶች ይታመናል። ይሁንና ጀነራሉ በካይሮ ጫፍ ከነበሩበት ጽንፍ ሳያሟሙቁ በአንዴ ወደ አዲስ አበባ ካምፕ ገብቻለሁ ያሉበት እርምጃ ከሚጨበጥ ፖሊሲ የመነጨ ስለመሆኑ የሚያሳምን አይመስልም። ካይሮ ቀደም ሲል የሄሜቲ ማለትም የአልቡርሃን ምክትል ጋር ነበር ቅራኔዋ። እሱን ለመፈንቀል የተለያየ ሙከራ አድርጋለች። ሲቀጥልም አልቡርሃን ከሄሜቲ እንዲቃረኑ አድርጋ ነበረ። ይሁንና የሀገሪቱ የስልጣን ጉልበት በአልቡርሃን ሳይሆን በምክትሉ ሄሜቲ ነበርና አልተሳካም። ይህን ተከትሎ ሄሜቲ መፈንቅለ መንግስት ሊያደርግብኝ ነው በማለት አልቡርሃን የገለጸው ባሳለፍነው ክረምት ነበረ። ሄሜቲ የፑቲን ቅርብ ሰው ነው። በዩክሬን ጦርነት ሩሲያን ደግፎ መግለጫ የሰጠ ሲሆን በጦርነቱ መሃል ወደ ሞስኮ ጉብኝት ማድረጉም ይታወሳል። ከአቡዳቢ ጋርም ጥብቅ ትብብር ያለው ጀነራል ነው። ከሄሜቲ የጀመረው ቁርሾ ስጋት የፈጠረበት አልቡርሃን የካይሮን የቤት ስራ ለማሳካት ደግሞ ይበልጥ ነገሮችን አስቸጋሪ አድርጎበት ቆይቷል። በዚህም ካይሮ ከሁለቱም ማለትም ከአልቡርሃንም ከሄሜቲም የሚጻረር ህቡዕ እንቅስቃሴ መጀመሯ በሂደት እየታወቀ ነው የመጣው። የሱዳን ዲፕሎማቲክ ምንጮች እንዳረጋገጡት ካይሮ በሱዳን ያላትን ፋይል የሚመራው ከግብጽ General Intelligence አገልግሎት GIS የተውጣጣ የደህንነት ልዑክ ነው። ይህ የካይሮ ልዑክ በቋሚነት በካርቱም ተቀምጦ የቤት ስራውን እያከናወነ ነው የሚገኘው። በአልሲሲና አልቡርሃን መካከል የተፈጠረው ልዩ ቅንጅት በኢትዮጵያው የግድብና የድንበር ግጭት አጀንዳዎች ላይ የተመሰረተ ነው። በሌላ በኩል ለአልቡርሃን የማማከር ድጋፍ መስጠት በሚል አግባብ የግብፅን አቅጣጫ የሚያስተገብረው የደህንነት ቡድን በካርቱም ከአልቡርሃን አጠገብ እንደሚገኙ አልራቢ አልጀዲድ በ October 18 2022 አረጋግጫለሁ ነው ያለው። ታዲያ ከካይሮ ደህንነት ልዑካን ሳይፋታ በኢትዮጵያ ተገኝቶ ሶስቱንም የካይሮ ጉዳዮች የድንበር፣ የግድቡና የህወሓት ጉዳዮችን ከነባር አካሄዱ በመጻረር ከኢትዮጵያ ጋር ነኝ ማለታቸው እንዴት ተፈጠረ? ከቅርብ ጊዜ ወዲህ የአልቡርሃን የመቀጠል ጉዳይ አጠራጣሪ ሁኔታ ላይ መግባቱንና ጀነራሉም ለካይሮ አስቸጋሪ የሚባል አቋም ላይ እንደሚገኝ ግብጽ የደረሰችበት የግምገማ ድምዳሜ ነው ይላል የአልአረቢ ዘገባም። የሱዳን ፈጣን ድጋፍ ኃይሎች Rapid Support Force መሪው መሐመድ ሐምዳን ዳጋሎ ሄሜቲ ከተባበሩት አረብ ኤሚሬቶች ጋር ያለው የጠበቀ ጥምረትና ከኢትዮጵያ ጋር የፈጠረው ግንኙነት ግብጽ እሱን ለማስወገድ ይበልጥ እንዲያሳስባት አድርጓል ነው የሚባለው። የሱዳን ሉዓላዊ ምክር ቤት መሪ ጀነራል አብዱልፈታህ አልቡርሃን በባህር ዳር ጣና ፎረም ላይ በመገኘት በህዳሴው ግድብ ዙሪያ ኢትዮጵያ ጋር ከስምምነት ለመድረስ የሚቻል ጉዳይ ነው፣ ሁሉንም የድንበር ችግሮች በሰላማዊ መንገድ በውይይት መፍታት ይቻላል። ሱዳን ከኢትዮጵያ ያላትን ግንኙነት ማስቀጠል ትሻለች። ጠቅላይ ሚኒስትር አብይ ያቀረቡት የኢትዮ ሱዳን የኢኮኖሚ ትብብር ፕሮፖዛል የሚደነቅና የምንቀበለው ነው ሲሉ ነው የተደመጡት። አልአረቢ በካይሮ ከሚገኙ የሱዳን ዲፕሎማሲያዊ ምንጮች አረጋገጥኩ ሲል እንዳስነበበው ደግሞ ግብጽ በአሁኑ ወቅት በሱዳን ውስጥ ያለው ጉዳይ በአሳሳቢነቱ ቁጥር አንድ ደረጃ ላይ ያስቀመጠችው ሆኗል። ሌላው ጉዳይ ግብጽ ከሱዳኑ ብሔራዊ ኡማ ፓርቲ ከተባለ የፖለቲካ ድርጅት ጋር የጀመረችው ቅርርብ ለአልቡርሃንም ሆነ ለሄሜቲ የተዘጋጀ ጉድጓድ ነው። አንድ የግብጽ የቀድሞ ዲፕሎማትና የአፍሪካ ጉዳዮች ኤክስፐርት የሱዳን ኡማ ፓርቲ ያጋጠመውን የአቋም መዋዠቅ ተከትሎ ከግብጽ ድጋፍ ማግኘት ይሻል ብለዋል። ይሁንና ካይሮ በታሪኳ ከጨዋታ ውጪ በማድረግ በ1958፣ 1969፣ 1959 ላይ የገለበጠቻቸው መንግስታት ከኡማ ፓርቲ መሆኗንም የሚያስታውሱ በርካቶች ናቸው። ከአልጃዲድ ጋር ቆይታ ያደረጉት ግብፃዊ ዲፕሎማት ካይሮ በአፍሪካ እንደ አህጉር በተለይም በኢትዮጵያ ዙሪያ ከሚገኙ ሀገራት ጋር ትስስሯን በማጠናከር ኢትዮጵያን ከበባ ውስጥ በማስገባት የቀጠናው ሀያልነት ጉዞዋን ማደናቀፍ ትፈልጋለች። በዚህም ከኢትዮጵያ በኩል አሉ ለምትላቸው ስጋቶች ለውጥ ያመጣል ብላ ታስባለች ብለዋል። ግብፃዊው ዲፕሎማት የግብፅን ተግባራት አክለው ሲገልጹ ሱዳን ከኢትዮጵያ ያለባትን የድንበር ግጭት እንድትገፋበት በመደገፍና በትግራይ ያለውን ግጭት በማቀጣጠል የምታደርገው ተግባር ከዚህ በኋላ ግብፅን የማይጠቅም ነው ማለታቸውን አልጀዲድ አስነብቧል። አልቡርሃን ሰሞነኛውን አቋም በይፋ ለማሳየታቸው ተጨባጭ መነሾ ነው የተባለው የሱዳን አማጺ የሆነ ቡድንን ካይሮ ወታደራዊ ካምፕ ሰጥታ ፈንድ ማድረጓ ነው ተብሏል። የሱዳኑ አማጺ አልሱሙድ የሚባል ሲሆን መሪው ሩድዋን አቡ ጉሩን የሚባል የሱዳን ሰው ነው። የአልሱሙድ አማጺ ትግል የመገንጠል ዓላማ ያነገበ ሲሆን ወታደራዊ ካምፕ ከግብጽ የተረከበው ሜሮይ በሚባለው ግዛት ነው። በአንጻሩ የሱዳኑ ጀነራል ሄሜቲ ግብጽ ለአማጺው በሰጠችው ወታደራዊ ካምፕ የግዛታቸው አካል እንደሆነና የሱዳንን ጦር ሊያሰፍሩበት ማቀዳቸውን ደጋግመው ገልጠዋል። ካይሮ አሁን ላይ በሱዳን አጋሯ አልቡርሃን እንዲሁም ባላንጣ ነው ከምትለው ሄሜቲ የተጻረረ አካሄድ ላይ ናት። ያስታጠቀችው የሱዳን አማጺ ቡድንም የበረታ አቅም እየፈጠረ አይደለም። አጋሯ አልቡርሃን የመቀጠሉ እድል እየተመናመነ መምጣቱም እየተገለጠ ነው። በዚህ ወቅት አልቡርሃን ወደ ኢትዮጵያ ጎራ ብለው መምጣታቸው ስልጣናቸውን ከማራዘም ጥረት በስተቀር ወጥ ፖሊሲነቱ ከቁጥጥራቸው ውጭ እንደሆነ ነው የሚታመነው። በካይሮ ካርቱም የተፈጠረው ማዕበል በአጭርም ሆነ መካከለኛ ጊዜ ውስጥ ለኢትዮጵያ የተሻለ መሆኑ አሳማኝ ቢሆንም ማዕበሉን በሌላ ካርታ ለመለወጥ ካይሮ ስለመጀመሯም እየተሰማ ነውና ከአዲስ አበባ የቅርብ ክትትል ቁልፍ ፋይዳ የሚኖረው ነው። በሌላ መረጃችን የሩሲያ ወታደራዊ አውሮፕላን በሳይቤሪያ ግዛት ተከሰከሰ። የመከስከስ አደጋው በ6 ቀናት ውስጥ ለሁለተኛ ጊዜ ነው። የሩሲያ ወታደራዊ አውሮፕላን በሳይቤሪያ ግዛት ባጋጠማት የመከስከስ አደጋ የሁለቱ አብራሪዎች ሕይወት ማለፉን ባለስልጣናት ተናግረዋል። አውሮፕላኗ በሳይቤሪያ ግዛት በምትገኘው ኢርኩስቲክ ከተማ ተከስክሳለች። አብራሪዎቹም ሕይወታቸው ማለፉን ሮይተርስ ዘግቧል። የከተማዋ አስተዳዳሪ ኢጎር በቴሌግራም ገጻቸው ኮቭብዜብ አውሮፕላኗ የተጋጨችው ከባለ ሁለት ፎቅ መኖሪያ ቤት ጋር ነው ብለዋል። የመከስከስ አደጋው በ6 ቀናት ውስጥ ለሁለተኛ ጊዜ ነው። ባለፈው ሰኞ ሱ 34 ተዋጊ አውሮፕላን በደቡባዊ ክፍል በምትገኘው የይሴክ ከተማ በሚገኝ የመኖሪያ መንደር ተከስክሳ በትንሹ 15 ሰዎች ሕይወታቸውን አጥተዋል። በዛሬው ዕለት አደጋ የደረሰባት አውሮፕላን ሱ 30 እንደሆነች ሮይተርስ ጠቅሷል። የአደጋዎች ሚኒስቴር እንደገለጸው አደጋው የደረሰው በሙከራ በረራ ሳለ ነው ብለዋል። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ ከተለያዩ የጦር ግንባሮችና ታማኝ የመረጃ ምንጮቻችን ለማለዳው የደረሱን ዘገባዎች እነዚህ ናቸው። እንግዲህ በምሳ ሰዓት ደግሞ ቆየት ብለን አዳዲስ ነገሮችን ከድርድሩ ጋር በተያያዘም ይዘን እንመለሳለን። ድል ለኢትዮጵያና ሕዝቧ ይሁን።